እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። በዛሬው ቪዲዮ በዓሉን በማስመልከት ቡሄ ማለት ምን ማለት ነው? ችቦ ለምንና መቼ ይበራል? ሙልሙል ለምን ይታደላል? በቡሄ ወቅት ጅራፍ ለምን ይጮሃል? የሚሉ ሀሳቦችን በማንሳት ጥቂት ቆይታ እናደርጋለን። ወደ ቪዲዮ ከማለፋችን በፊት ሁላችሁም like በማድረግ ጀምሩ። ቢያንስ 3000 እና ከዛ በላይ like፣ share፣ subscribe እያደረጋችሁ በቀጥታ ወደ ዝግጅቱ የምናልፍ ይሆናል።
ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ።
ቡሄ። ቡሄ ማለት ብራ፣ ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምትና ጨለማ አልፎ ብርሃን የሚወጣበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ፣ በሌላ በኩልም ቡኮ ወይም ሊጥ ተቦክቶ ዳቦ የሚጋገርበት፣ ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል። ጅራፍ በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መገመድ ወይም መጥለፍ እና ጅራፍ ማጮህ ሁለት አይነት ምስጢር የያዘ ትውፊታዊ ተግባር ነው። የመጀመሪያው ግርፋቱንና ሞቱን እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባህሪ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፍ ትውፊታዊነት ወይም ውርስ መጽሐፋዊ ትምህርትና ምስጢር ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆና በሜዳ ማድረጉ ጠቃሚ ነው። ጅራፍን በርችት መቀየር የሚያመጣውን የሚስጥር ተፋልሶ ብቻ መመልከት ከማህበራዊ ጎጂ ገጽታው በላይ እንድናስወግደውም ያስገድደናል። ችቦ። ችቦ የጌታችን ብርሃነ መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ አመጣጥ በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና፣ ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እያዘከርን በዓላቱ እናከብራለን።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
የችቦ መንደድም ሌላም ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ፣ አስተማሪ መሆኑን፣ መከራ እየተቀበለም አራያ፣ ምሳሌ፣ ብርሃን መሆኑን ያሳያል። በሃይማኖትም አራያ ምሳሌ ይሆንላቸዋል። ከዚህ ጋርም ተያይዞ ችቦ በ13 ምሽት ይበራል። ብርሃኑ የተገለጠው በዚች ዕለት ነውና። ሙልሙል። በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋል። ስጦታው ቤተሰባዊነትን፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ አዳጊዎች ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ ነው። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርት ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት አገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱ ልጆቹም ዘምረው አመስግነው መርቀው ውለዱ ክበዱ ሀብት አግኙ የመንግስተ ሰማያት ወራሾች ያርጋችሁ ይላሉ። በአጠቃላይ በዓለ ደብረ ታቦር ከነዚህ ምስክር ካላቸው ትምህርቶቹ፣ ምስጢር ከሚራቀቅባቸው ትርጓሜያቱና ከትውልድ ትውልድ በቅብብል በተላለፈው ቅዱስ ትውፊት ጋር ሃይማኖታዊ ባህል ሆኖ ሊቀጥል ይገባዋል። ይህን ማድረግ የሚቻለው ግን አዳጊዎች ሃይማኖታዊ ትውፊቱን ይዘው እንዲያድጉ ጥቆማ በመስጠት፣ ግጥም በመግጠምና ምስጢሩን በማብራራት የመጀመሪያዎቹ ባለድርሻዎች ወላጆች ናቸው። አንዳንድ ጊዜ የሚሰሙ ግጥሞች ስድብ፣ ፌዝና ስላቅ የተቀላቀለባቸውም ይሆናሉ። ሕፃናቱም ዝማሬውን ሲጀምሩ ከሰጡን እንንሳ ከነሱን እናርዳ ብለው ይጀምሩታል። ከሰጡን እንመርቃለን፣ ካልሰጡን ግን እንረግማለን በማለት። አሳሳቢው ነገር ደግሞ ሃይማኖታዊ ስርዓቱን ወደ ገንዘብ ማግኘት የቀየሩ ሁኔታዎች መታየታቸው ነው።
ክፈት በለው በሩን የሐውሶን፣ ክፈት በለው በሩን የሐውሶን፣ open አርገው door ኡን የሐውሶን፣ open አርገው በሩን የሐውሶን። ሆያ ሆዬ የ ሆየኔ ጌታ የ የማይረታ የወንዜው hip hop፣ የወንዜው hip hop፣ የወንዜው hip hop፣ የወንዜው hip hop፣ ከጉያው መተናል እንጨፍር በራፕ። የወንዜው hip hop፣ የወንዜው hip hop።
ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ሆዬ ለሚጨፍሩ ለህፃናቱ ይሰጣል። ሙልሙል እንግዲህ በተቀደሰው ትውፊት ወይም holy tradition በምንለው ጌታ ይህን ብርሃን የገለጠው በሌሊት ነው ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። በሌሊት ነው የገለጠው። ዳዊትም ታቦርና አርሞኒየም ባንተ ስም ደስ ይላቸዋል ብሎ ጽፏል። አስቀድሞ ታቦር ወአርሞኒየም በስመ ዚአከ ይትፌሥሑ ይላል እና ታቦር ላይ ብርሃኑን ሲገልጥ አርሞኒየም እስከሚባለው ሌላኛው ተራራ ድረስ የብርሃኑ ወጋገን ታይቶ ነበረ። ስለዚህ እረኞችም በዛ ምሽት ቤታቸው መመለስ ትተው ፊቱ እንደ ፀሐይ ስላበራ ቀን መስሏቸው እዛው ተራራ ላይ ውለዋል። ቤተሰቦቻቸውም መምሸቱን አይተው እነዚህ ልጆች ቀሩ ብለው የሚመገቡትን ስንቅ ይዘውላቸው እንደሄዱ አባቶች ይናገራሉ።
የደብረ ታቦር በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ነው። እውነት ነው። ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ ከብሔረ ሕያዋን ኤልያስን ከብሔረ ሙታን ደግሞ ሙሴን ቢያመጣለት አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ሶስት ዳስ ሰርተን በዚህ መሆን ይሻላል አለ። አዎ፣ ደብረ ታቦር የቅድስት ቤተ ክርስቲያን ምሳሌ ነች። ስለዚህ ሁላችንም በቅድስት ቤተ ክርስቲያን መሆን ይሻለናል።
ዳቦ ወይም ሙልሙል ትምህርቱንም ምስጢሩንም ትውፊቱንም በአግባቡ ልንጠቀምበት ይገባል። ከዚህም ጋር ተያይዞ ሰንበት ትምህርት ቤቶች ለበርካታ ዓመታት ሲወርድ የመጣውን የዝማሬ ስርዓት በየአጥቢያው ምዕመኑ በየቤቱ በመሄድ የቡሄን ዝማሬ ከነስርዓቱ በመዘመር አገልግሎት ይሰጣሉ። የደብረ ታቦርን በዓል በተመለከተ የወረቀት ጽሑፎች ይበተናሉ። በዝማሬ መሃልም ይታደላል። ቤተ ክርስቲያን የምስጢር ግምጃ ቤት ናት። የምታከናውነውን ሁሉ ከበቂ መረጃ ጋር ተግባራዊ የምታደርግ ቤተ ክርስቲያን ናት። መልካም የደብረ ታቦር ወይም መልካም የቡሄ በዓል ይሁንላችሁ። ናታኔም ሚዲያን like፣ share፣ subscribe በማድረግ በቀጣይ የሚለቀቁ አስተማሪ ዝግጅቶችን መመልከት ትችላላችሁ። እነሆ ናታኔም ሚዲያ አንድ ብሎ የዩቱብ ላይ ስርጭቱን ከጀመረ እነሆ 5 ዓመት ጉዞ በማድረግ አምስተኛ ዓመቱን ይዟል። በዚህ 5 ዓመት ውስጥ ትልቅ የሚባሉ ውጣ ውረዶችን በማለፍ እነሆም በእናንተ እርዳታ፣ በእናንተ በውድ ቤተሰቦችም ጥረት ከ95,000 በላይ subscriber ኦች ቤተሰብ ማፍራት ችለናል። እነሆ ወደ 100,000 እየተጠጋ እንገኛለን። Subscribe ያላደረጋችሁ ውድ ቤተሰቦቻችን subscribe በማድረግ እንዲሁም like በማድረግና ለሌሎችም በማጋራት እንድትመለከቱ ስንል እንጋብዛለን። አዘጋጅና አቅራቢ ሄኖክ ነበርኩኝ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
የበሉ የበሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና።